ችግር አለ? ይሄ እኮ ለአንቺ ሲያንስብሽ ነው።
ያአላህ ከወንጀል አጽዳን፣ ያረቢ እርጋታን ስጠን፣ ያገፋር ሰላም አምጣልን፣ አንድነት እዝነት ሞላብን።
ወይኔ ወይኔ፣ ጭራሽ አሁን ነው እንግዲህ ኧረ ጎበዝ ህም ነው፣ ኧረ ጎበዝ ህም ነው ማለት አሁን ነውና፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ ያላችሁበት ሰላማችሁ ብዝት ይበል። እንግዲህ ዛሬ ፍትፈታ በልጅ ቶፊክ ልፈተፍት ሳይሆን አመለካከት ልሰጥ ነው። ሰው ሚስት እያለው እንዴት ለጓደኛ እጁ ላይ ታሰራላችሁ? ግን ማለት የሚስትም አይፈቀድም። በነገራችን ላይ እንኳን የጓደኛ እዚህ ላይ ልትሰሩ አይደለም፣ ለሚስትም አይፈቀድም፣ በእኛ ሃይማኖትም አይፈቀድም ይሄ ነገር ማለት ነው። ሁለተኛ ማሪና ያለችው ነገር እንግዲህ ተመችቶኛል። ማሪና ያለችውን ነገር ተመልከቱት።
ሴቶች by the way ቶሎ ነው መውለድ ለማግባት የሚፈልጉ፣ ማለት እንደ እንትን ባይሆንም ግን ለምን አሁን ወለድሽ፣ ለምን አሁን አገባሽ ምናምን የሚሉ ጥያቄዎች በጣም የሚያናዱኝ፣ የሚያስጠሉ።
ይመጣልሽ አንድ አይነት ጥያቄ።
አዎ፣ ምክንያቱም አሁን እኮ አንተ የምትሯሯጠው፣ የምትሰራው፣ ብር የምታገኘው፣ እንዲህ የምትንተፋደፈው እኮ ሄደህ ሄደህ መጨረሻ ላይ ማግባትና መውለድ ነው። ሁሉም ሰው መጨረሻው ሄዶ ሄዶ ምንም አደረገ ምንም ሆነ
ገንዘብም ሰበሰበ
ማግባትና መውለድ ነው። So ሁሉም ሄዶ መጨረሻው ያለ የሚሆን አሁን ምንድን ነው እንደዚህ የሚሉት? እንደዚህ የሚሉ ሰዎች በጣም የሚያናዱኝ by the way።
ስለዚህ አንቺ አሁን በልጅሽ በጣም ደስተኛ ነው።
እና ምን ማለት ፈልጌ ነው እንግዲህ ማሪና ያለችው ነገር እንደሰማችሁት ነው። ሁሉም ሰው ብር የሚሰበስበው የሚሮጠው በቃ ቤት ይሰራል፣ መኪና ይገዛል፣ ፎቅ ይሰራል፣ የፈለገ ነገር ያርግ፣ ዞሮ ዞሮ አግብቶ መውለድ ነው። ከዛ በኋላ እስከ ዛሬም እኮ እዚህ ደረጃ የደረስነው ሁሉም እየተዋለድን እየተዋለድን ከአከሌ አከሌ እየተባለ ይሄን ያህል ዓመት ድረስ እዚህ ደረጃ ደርሰናል ማለት ነው። አቤት አሁን ያለነው እነማን ዘመን ላይ ነን? እነማን ነው? እነ ጀማል እና ከሌ እና ከሌ እና ከሌ ላይ ዘመን ላይ ነን ማለት ነው። ወደፊት ደግሞ ሌላ ዘመን ላይ ልጆቻችን ላይ እያለ እያለ ይሄዳልና ዋናው የሰው ልጅ የሚለፋው የሚሰራው ምን ልበላችሁ፣ በቃ ሁሌም መጨረሻችን መውለድ። ከዛ በኋላ ከመውለድ ትወልዳላችሁ፣ አሳድጋችሁ አስተምራችሁም ሆነ ድራችሁም ሆነ ከዛ በኋላ ወደ ወይ ነው ሬሳ ሳጥን ነው የምትገቡት። ያው መሞት ነው መጨረሻ መሞት ነው። እና ሴት ልጆች በልጅነት ብትወልዱ፣ ምክንያቱም መጨረሻችን ያው ማግባትና መውለድ ስለሆነ የምሬ ነው። እድሜ ሳይሄድ ብትወልዱ አሪፍ ነው። በቃ ማንኛውም ሰው አሁን ብዙ አርቲስቶች አይታችሁ ከሆነ ማንኛውም ቆንጆ ተብለው አሁን እኛ አናገባም ብለው ዝም ብለው ዓለማቸውን ቅጭት ያደርጋሉ። ተመልከቱ እንግዲህ እነዛም ማለት ነው። እነዛ ምንድን ነው የሚሰበስቡት መሰላችሁ? ያው ቀብራቸው ላይ እሳት እሳት እየገዙ ነው። ሁሌ እሳት እየገዙ ይጨምራሉ። ወንዱም ዝም ብሎ ስንት ዓመት ተቀምጦ ያገባል። እና ሀራም ሳይሰራ እንዳይመስላችሁ ዝም ብሎ ቁጭ የሚለው ውሸታም ነው ማንኛውም ወንድ፣ የምሬ ነው። ማናት ዝም ብላ አሁን ወንድ ልጅ እንዲሁ ይሄን ሁላ ዓመት ሲቀመጥ ሴት ሳያይ ዝም ብሎ እንዲሁ ተሰብስቦ የሚቀመጥ አለ ብላችሁ ታስባላችሁ? ኧረ የለም። እንኳን ጊዜው እንደዚህ ተበላሽቶ አይደለም፣ ማንኛውም እንትን አይደለም። ግን ከሀራሙ ከሁሉም ነገር አንዷን ሴት መንገድ ላይ ሲያይ ኧረ ይህች ደግሞ ምን ትመስላለች እያለ ወይ ደግሞ ቲክቶክ ላይ ገብቶ ወይኔ ይህች ምን ትመስላለች እያለ ከማየት አንዷን አግብቶ መውለድ መገላገል አለበት ማለት ነው። ስለዚህ ማሪና በዚህ ወሬሽ በጣም ተመችተሽኛል። በዚህም አግብተሽ መውለድ ግን አሁን ጥያቄ መጣብኝ። ለምንድን ነው ባልሽ የማይወጣው? ውዴ ደግሞ ሁለተኛ ጥያቄ ሶፊም የት ሄዳ ነው ይሄ ጉዳይ የተፈጠረው? ሶፊ የት ናት? ለምን ሶፊ ጋር ሆኖ prank አላረጋትም? Surprise ለምን አላረጋትም? የጓደኝነትን ጥግ አሳየን እንግዲህ ማለት ነው። እና እንዴት ነው ባሏ ካሜራ አይወድምና ነው ወይስ ይሄ ነገር ወዴት ሄደ? ኧረ ይሄ ነገር የቪዲዮ ነው። ልጁ ያው የቶፊክ ሆኖ ብቻ ባልሆነ ኧረ ግራ ገባኝ እኮ ነው።
ይሄ ነገር ለማመን ይከብዳል። ያው ባልየው እስካሁን ቪዲዮ ላይ አልወጣም፣ አላየነውም። ሶፊም ደግሞ ቶፊክና ማሪና ከጓደኝነት ውጪ ግንኙነት የላቸውም ብላ ተናግራለች። ሶፊ ማለት ነው ሚስቱ እንግዲህ። እና ሚስቱ ምን ያህል ብታምነው ይሄን ሁላ ትፈቅድለታለች ለማለትም ይከብዳል። ይሄ ቪዲዮ ግራ የሚያጋባ ነውና ማለት ነው። ስለዚህ እኔ እስቲ እንደኔ ግራ ተጋብታችሁ ከሆነ ነው ጓደኝነታቸውም ደግሞ ማለት ነው። ጓደኝነት እኮ አለ በሴትም በወንድም ችግር የለውም። ግን ጥግ አላለፈም፣ ግን አላለፈም ይመስላችኋል? ያቺ ባለትዳር ናት፣ ባል አላታ። ባል እያላት ይሄ ልጅ በጓደኝነት ስምሽን እዚህ ላይ አሰርቻለሁ ብሎ ሲመጣ ያስ ምን ይሰማዋል? እሺ ሶፊ የቶፊክ ባል ምንም ካልመሰላት already normal ነው ብላ ካሰበችው ምንም ስለምታምነው ባትቀናበትም ያንኛውስ ምን አይነት ነው? እንዲህ ምንድን ነው የሰውዬ እንትን የለውም እንዴ? እና እስከ ዛሬ ቪዲዮ አልሰራሁበትም ነበር። ይህ ቪዲዮ ከተሰራ በጣም ቆይቷልና ምንም አመለካከት አስተሳሰብ አልሰጠሁበትም ነበርና ዛሬ እስቲ ላስቃችሁ ላጫውታችሁ ብዬ ነው። ሙሉ ቪዲዮውን አይታችኋል። ማሪና ላይም ቶፊክም ላይ ተለቆ ታይቷል ማለት ነው። እና ይሄን ነገር አሳውቁ እባካችሁ። ተው ግን ተው፣ እንዴ ግራ አጋባችሁን እኮ እኛ ጓደኝነታችሁ ጥግ አለፈው ነው። የምሬ ነው። እንዴ የወንድ ጓደኛ ነው እንደዚህ ያየሁት እንጂ እኔ ልክ እንደ ኔዳ እና እንደ ዳውድ ማለት ነው። ይሄ ግን ሴትና ወንድ ጓደኝነት የዚህን ያህል ጥግ፣ ያንኛው ደግሞ ካሜራ ላይ አለመውጣቱ እሱ እኮ ችግር የለውም። አሁን የሆነ ነገር አብሯቸው ቢመጣስ ቢታይስ ለምን አይታይም? ሶፊም ለምን ፈቀደች? ይኸው አቅፎላ ጡጦ እያጠባ ነው ልጁን። እንግዲህ ልጁ ደግሞ ቶፊክን ይመስላል እያሉ ነበር ብዙ ልጆች። እንግዲህ አረ ልጅ ራሱ ነው እሱን ነው የሚመስለው እያሉ ነበርና እና የዛሬ ፍትፈታ ይሄን ይመስል ነበር። በመጨረሻ ማሪና ግን እውነት ተናግራለች። እንዴት ሳትነግሪን ወለድሽ? እንዴት በልጅነት ወለድሽ? እንዴ አሁን እሷ ልጅ ናት ወይ? ቆይ እኔ የምለው ቪዲዮ ላይ የሚወጡ የ13 ዓመት ልጆች መውጣት አለባቸው ወይ ቪዲዮ ላይ? ኢትዮጵያ ላይ ቆይ ገጠር ውስጥ በስንት ዓመቷ ነው የምታገባው ሴት ልጅ? የምር 12 ካለፋት 13 14 ላይ እሷ አግብታለች። ልክ 15 ዓመት ሲሞላት እሷ ወልዳለች። የምትታጩ ጮኛ ብሎ ያጫታል። ሰርግ እሪ ይባላል። በቃ ትዳራለች፣ ትወልዳለች። እና በሀገራችን ብዙ ቦታ ባይሆንም አንዳንድ ቦታ በጣም በልጅነት ነው የሚያገቡት ሴት ልጅ ማለት ነው። እና እሷን ልጅ እያለ ነው እንግዲህ ከዚህ በላይ ጡጦ ልሰጧት ነው። እና በጣም ወፍራለች ደግሞ ተመችቷታል። እንዲህ ነው ያየነው እንግዲህ ሴት ሲወልድ ሲያረግዝ ውፍረት እዚህ ጋር እንዲህ ጨምሮ ማመር አለበት። እንዲህ ምን ነው እንደዋ አንቺ አዎ ጥሎብኝ ትላላችሁ። የለም ምንም ብታበሉ ምን ብታረጉ የለም መጨመር የሚባል ነገር የለም። እኔ ምን እንደማበላት ግራ ገብቶኛል። ሀዋ ምን ላብላሽ? እንድትወፍሪ ምን መብላት አለብሽ? ግመል? ኧረ አንቺ አይ እምቢ አበሉሽ አትወፍሪም። እና አንዳንድ ሴቶች ብዙ ሴቶች እንደዚህ ናቸው። ሁሉም ሲወልዱ ይመቻቸዋል። ይወልዳ እንትን በጣም ይወፍራሉ። እና በቃ ማሪና ትክክለኛ ምን ልበላችሁ ውበቷ አምሮባታል ከቅጥነቷ ማለት ነው። እንዲያ ነው ነገሩ። እንዴት ነው ባሏ እንዳይሰማኝ ደግሞ ዛሬ ማሪና ማሪና አልኩኝ። ወይኔ ቶፊክ ይበቃል።